ይዤላችሁ የመጣሁት ቤታችን ውስጥ እንዴት በቀላሉ ቁርስ እናዘጋጃለን ነው። እዚህ ጋር ያዘጋጀሁት ምንድን ነው? ካሮት ፈቅፍቄ አዘጋጅቻለሁኝ። እዚህ ጋር ሽንኩርት ከትፌ አዘጋጅቻለሁኝ። እዚህ ጋር ቃሪያ፣ እዚህ ጋር ደግሞ በቅዶነስ፣ እዚህ ጋር ነጭ ሽንኩርት እንዲሁም ቲማቲም አዘጋጅቻለሁ ማለት ነው። አሁን ወደ አሰራሩ። እዚህ ጋር ደግሞ የሚበቃኝን ያህል ዱቄት ነፍቼ አዘጋጅቻለሁ ማለት ነው። እዚህ ጋር ትንሽ የምጨምረው ትንሽዬ ጨው ጨምራለሁ ማለት ነው። በነገራችን ላይ እንቁላል ተፈልጋችሁ መጨመር ትችላላችሁ። እኔ ግን ስለማልፈልግ እንቁላል አልጨምርም። መልካም፣ እንደዚህ መትቼዋለሁ ዱቄቱን ማለት ነው። እንደምታዩት አሁን ምንድነው የማደርገው? እዚህ ጋር መጓጎል የለበትም፣ በደንብ መመታት አለበት። አሁን እዚህ ጋር ያዘጋጀኋቸውን ግብአቶች እጨምራለሁ ማለት ነው። እሺ፣ ካሮቱን እጨምራለሁኝ። አሁንም ካሮቱን እቀላቅለዋለሁ ማለት ነው። እንደዚህ ተቀላቀልኩ በኋላ አሁንም ያዘጋጀሁትን በቅዶኖስ እጨምራለሁ ማለት ነው። እሱንም አዋህደዋለሁ። መልካም። አሁንም ሽንኩርቱን እጨምራለሁ። ቃሪያው ገባ አብሮ ሳኪ ምንም ማለት አይደለም። አሁንም እንደዚህ አዋህደዋለሁ ማለት ነው። እንደምታዩት መልካም፣ የሚበቃኝን ያህል ቃሪያ እጨምራለሁ። ያው spicy እንዲሆን ስለፈለግኩ ነው። ለዛ አዋህጀዋለሁ። ሌላው ነጭ ሽንኩርት እጨምራለሁ። ያው አንድ ላይ ጎን ለጎን ስላደረኩት ለዛ ነው እየተቀላቀለብኝ ያለው። መልካም። አሁን ደግሞ ቲማቲሙን እጨምራለሁ። አሁንም በደንብ አዋህደዋለሁ ማለት ነው። በደንብ መቀላቀል አለበት። እንደምታዩት ይህን የሚመስል ውህድ ሆኗል ማለት ነው። አሁን ምንድነው የማደርገው? ታያችኋል ብዬ ተስፋ አድርጋለሁ። ያው እንደዚህ ካዋሃድኩት በኋላ አሁን ምን አደርጋለሁኝ? መጥበሻ መጣና መጥበሻ ላይ መልካም፣ እንደምታዩት እዚህ ጋር ንጹህ መጥበሻ አዘጋጅቻለሁኝ። አሁን ምንድነው የማደርገው? ትንሽዬ oil በ tissue እጠርገዋለሁ ማለት ነው። ምክንያቱም እንዳይዝብኝ ማለት ነው። መልካም፣ እንደዚህ ትንሽዬ ዘይት አድርጌያለሁኝ። ያው በክሊኒክስ ነው እንትን ያልኩት የጠረኩት። Okay፣ እንደዚህ ካደረግኩ በኋላ መልካም፣ እንደምታዩት መጥበሻው ላይ እንደዚህ አድርጌዋለሁ ማለት ነው።
ትንሽ ቀነስ እናደርገውና ምን እናደርጋለን? እንከድነዋለን ማለት ነው። እሺ፣ አሁን እስኪ ይህንን ይመስላል። ይሄንን ይመስላል ማለት ነው። ያው ገና እየበሰለ ነው፣ ይቀረዋል። ለሀገራችን ለኢትዮጵያ ሰላምን ፍቅርን ያድልልን። እግዚአብሔር አምላክ እውነት ሰላምን ያምጣልን። በጣም ከባድ ነው እየሆነ ያለው ነገር፣ ግን ተስፋ አለን እንደሚስተካከል ነገሮቹ። መልካም ይኸው እንደዚህ ገልብጨዋለሁ ማለት ነው። እንደምታዩት ዘይት አላረኩበትም። የአትክልት ቂጣ ነው የሚባለው፣ እንደዛ ነው። ያው ብዙ ጊዜ እኛ ጋር አልተለመደም። እንደዚህ ሰርታችሁ ሞክሩት ማለት እወዳለሁ። ውዶቼ፣ ያውን ዳር ማገላበጥ አለብን። እላችኋለሁ። ይኸው በእንደዛ አይነት መልኩ እየበሰለ ነው ማለት ነው። እንደነገርኳችሁ እናንተ እንደ ፍላጎታችሁ ነው። እንቁላል መጨመር ትችላላችሁ፣ እንዲሁም መጨመር ትችላላችሁ። እኔ ግን ስለማልፈልግ ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ቀላል የሆነ በአጭር ደቂቃ ውስጥ የሚደርስ ነው እላችኋለሁኝ። በርቺ ብላችሁ ደግሞ ለምታበረታቱ በሙሉ ከልብ አመሰግናለሁኝ። ክብር ይስጥልኝ። እየበሰለ ነው ማለት ነው። ታጠበ። እንዴት ነው ቂጣ አገጋገር እችላለሁ? በ comment አስቀምጡልኝ። ሀገራችን የናፈቀኝ እኔ የሀገራችን ቂጣ፣ እናቶቻችን የሚጋግሩት ቂጣ እሱ ነው የናፈቀኝ። ከምር ነው። ስንቶቻችሁ የሀገር ቤት እንደኔ ናፈቀው ሳሉ? እላችኋለሁ። ሀገራችን ላይ በስሱ ነው ያደረኩት። እንደዚህ የበሰለ ነው። እላችኋለሁ። በደንብ መብሰል አለበት። ቃሪያ ማለት ቃሪያ ራሱ ማለት መብላት የማትፈልጉ ልጆች አለመጨመር ትችላላችሁ። ምክንያቱም ያው ቃሪያ spice ስለሚያደርገው። እንደምታዩት እኔ በስሱ ነው የጋገርኩት። ተወፈረ፣ ምክንያቱም የመብሰል እድሉ ጠባብ ነው። ስለዚህ የመብሰል እድሉ እንዳታጠቡት፣ ቀጠን አድርጉ ሊጣችሁን ማለት ነው።
ያው ሙያ እንግዲህ በገሃድ ወጣ ቂጣ አገጋገር። እንደዚህ በደንብ መብሰል አለበት። ከበሰለ በኋላ መልካም ኧረ ታጠፈ። ተው እንጂ ተው እንጂ፣ shame የለም እንዴ ቂጣው? መልካም እንደዚህ ደርሷል ማለት ነው። በነገራችን ላይ የመጀመሪያዬ ነው የምሞክረው። እስቲ ከጣፈጠ እነግራችሁና ማለት ነው ሰርታችሁ ታዘጋጁታላችሁ። እሺ አሁን በቃ ልጨርሰው። እንደዚህ ካደረኩ በኋላ እንደዚህ እናደርገዋለን ማለት ነው። እንደምታዩት እሺ፣ እንደዚህ እየደረሰ ነው። ላማስለው እንዴ mix mix ብላለች። እንደምታዩት እንደዚህ ከለሩ በጣም ነው የሚያምረው። የምግብ color አለው ወይ እንዳትሉ እንጂ ማለት የተለያየ እንትኖች ስላሉበት ያምራል እላችኋለሁ። እንደዚህ ባዶ ቂጣ ጋግረን የምንበላው እንደዛ አዘጋጅተን የምንበላው የተመረጠ ነው ማለት ነው ወገኔ። ቤታችን ውስጥ በቀላሉ እንደዚህ ቁርሳችንን አዘጋጅተን መመገብ እንችላለን ማለት ነው። ዱቄት ራሱ ስንት አይነት ነገር አላት። ብዙ አይነት ይወጣላታል ማለት ነው። ዳቦ ማዘጋጀት እንችላለን። ጨጨብሳ፣ ኧረ ምኑ ለዱቄት የእውነት ክብር አነሳት። እንደዛ አይነት ቂጣም ይጋገራል። መልካም መልካም። እስቲ ልገልብጠው ወገኔ። ቂጣችን እንደዚህ እየደረሰ ነው ማለት ነው። ኑ ቂጣ እንብላ። እሺ ውዶቼ፣ ዛሬ እኔ ጋብዣችኋለሁ። ቁርስ ነው የሚባለው። ቁርስ ያው ሰዓት አልፏል፣ ግን ኑ ብሉ እላችኋለሁ። እንደዚህ ዘይት ሳናረግ በደንብ መብሰል አለበት። እላችኋለሁ። ይኸው እንደዚህ ነው የደረሰው። የእውነት በጣም ነው የሚጥመው። ሰርታችሁ ቤታችሁ ሞክሩት። እንደምትወዱት ተስፋ አደርጋለሁ። ቅመም ተፈለጋችሁ መጨመር ትችላላችሁ። ሀሳባችሁን ለቂጣው comment ላይ አስቀምጡልኝ። እንደዚህ በአማረና በተዋበ አዘጋጅቼዋለሁ ማለት ነው የዛሬውን እላችኋለሁ። Comment ላይ አስቀምጡልኝ። እንዲሁም subscribe እያደረጋችሁ ለምታበረታቱኝ፣ share እያደረጋችሁ ለምታበረታቱኝ ወዳጆቼ ከልብ አመሰግናለሁ። አመሰግናለሁ እላችኋለሁ። በያለንበት ሰላም።